ናት የምትሆነው።
ምን ታፈጣለህ? Diamond አደረከው እንዴ?
Diamond ኡንስ ቢሆን ለአንደኛ ዓመት anniversary መስጠት ይቀራል?
የዘንድሮ ሴት ገና human hair ጨመረ አልጨመረ ብለው መከራቸውን ይበላሉ። አንተ
እሺማ ማለት አይቀርም። አንተ እኮ ስለማታውቅ 3 ዓመት ሙሉ ምን አይነት ፍቅር እንደነበረ።
ቆይ አንተ እንደው ትዳር የሚለውን ነገር ስትጠራ ትንሽ እንደው አይቀፍም? ሰውነት አይሸማቀቅም? አንተ በምታስጠናው ገንዘብ ትዳር ለመያዝ ታስባለህ?
እንዴት?
እኔ እናንተ ትዳር መመስረት አንችል። እንኳን ትዳር መመስረት ትዳር ብለን በሙሉ አፍ ለመጥራት አንችል። ት ብለን ነው የምናቆመው።
አይ ነጌ፣ አታውቅም እኮ አንተ አታውቅም። ፍቅር ካለ እኮ ቀላሉንም ከባድንም እኮ ማሸነፍ እንችላለን።
ምንድን ነው የምታሸንፈው? አንተ 3 ዓመት ሙሉ ምን አድርገህላት ታውቃለህ? ከእግዚአብሔር ሰላምታ ውጪ ምንም።
ታዲያ ይህን ፍቅር አይታ ንጹህ ፍቅር ለሰጠችን ሴት ማግባት የለብኝም?
እኔ ግን ይኸውልህ ሳባ ከ head waiter ኡ ጋራ ከግርማ ሞገስ ጋር የሆነ የፍቅር ግንኙነት ጀመረ።
በእናትህ በእናትህ ነጌ፣
አንተ አይታይህም። ፍቅር ይዘዋል። ፍቅር የያዘው ሰው እኮ አያይም።
ከግርማ ሞገስ ጋር ምንም አይነት ግንኙነት የላቸው። ከጓደኝነት ውጭ ምንም ነገር የላቸውም። አውቃለሁ አንተ እንደማትወዳት፣ ግን በእናትህ ቢያንስ በዚች በደስታ ቀን እንኳን ከጎን ይሁን።
እሺ ምን አድርገህ ታውቃለህ? አንተ ደጃፍ አድርገህ ታውቃለህ?
የምን ደጃፍ?
አታውቅማ። ይኸውልህ ደጃፍ የሚባል ከወገብ በታችና ከአንገት በላይ ደጃፍ የሚባል ነገር አለ። እሱን ነክተህ አታውቅም።
እሱማ ከትዳር በፊት ያለ ግንኙነት ጥሩ አይደለም ስላለች ሀሳቧን ደገፍኳት።
ተው እባክህ። በስነ ተዋልዶ ዙሪያ ነው የምታጠናልኝ።
እንዴት?
አንተ እኔ አላውቅም። ማታ ማታ ምን እንደምታደርግ እኔ አላውቅም። ግድግዳውን abstract ያደረጉት እኔ።
ኧረ በእናትህ ዝም በል።
ይቅርታ ቤቱን በጠበጥ ነው።
ችግር የለም።
እችኛዋ በጣም ነው የምታምረው።
ሂድ እባክህ። እቺ መዝኝልኝ አላበዛውም እንዴ?
4 ግራም ነው 120 ብር።
100?
4 ግራም 120 ብር።
ምን ታየኛለህ? 120 ብር።
ሶስት እናድርገው እንዴ?
ለምን ሶስት ብቻ? 150 ኪሎ እናድርገውና በማዳበሪያ ይዘን እንሂድ እንጂ። በኋላ ላይ ግርማ ሞገስ 10 ግራም ያደረገው አመታ ላንተ እንካ በጥሬ ይሁንልኝ ትላለች። እንካ።
እንወስዷለን። እሙዬ ጠቅልል።
Okay እሺ።
አይገርም? እኩል ነው የምናዋጣው።
ከማን ጋራ?
ከአንተ ጋር ነዋ።
ምንድን ነኝ እኔ?
አንተ እኮ አንደኛ ሚዜ ነህ። አታውቅም?
እንዴ?
ከአሁን ጀምሮ ልትንከባከበኝ ይገባል።
ከነቴፑ ይኸው። እሺ የት ልሰጣት ነው?
ማታ ነዋ እዛው ካፌ ሂጂ።
አየሁ አይደል?
በስማ የጻፍኩትን ላንብብልህ።
ለማለት
አዎ አንቺ።
ምን ያስፈልገዋል? አሁን ማንበብ ምን በርገ ደግሞ ለዘንድሮ ትዳር ላገባሽ እፈልጋለሁ ትላለህ። እሺ ካለች እሺ፣ እምቢ ካለች ደግሞ ከኪስህ ላጥ ታደርግና wallet ን ውስጡን ስታሳያት እሺ ትላለች።
ውይ ፍቅርዬ፣ ነገድዬ ለእናንተ ነው እንዴ? ምን ነው ጠፋችሁ?
አይ ወይዘሮ መመናሹ፣ ያው ብሩ ሲጠፋ አብረን ጠፋን።
ውይ በሞትኩ የእናንተ ገንዘብ የት ይሄድብኝ? በሉ ብሉ፣ መጣሁ።
እሺ።
ስራ ቢጤ ስላለችብኝ ነው መጣሁ።
ይጭ የዘንድሮ ካርድ ደግሞ እንዴት ነው ቶሎ የሚያልቀው? በእናትህ ነጌ አምስት ሙላልኝ።
ልትደውልላት ነው?
ናፈቀችኝ። አለ የኔ ፍቅር። አይ ነው ስራ ላይ እንዳለሽማ ይገባኛል፣ ግን በቃ ናፈቅሽኝ። እሺ በቃ እዛው መጥቼ pick አደርግሻለሁ። እሺ እሺ።
Pick አደርግሻለሁ። ቤርገን ነው pick የምታደርጋት?
ሰው ባለው ነው የሚሻለው።
አለህ እንዴ?
ውይ በሉ ብሉ፣ እየበላችሁ እየጠጣችሁ።
ወይ ወይዘሮ መመነሻ እንደው ይኸው ይሄ ሽሮ ስበላ 5 ዓመት ሞላኝ። ከምላሴ ይሁን ወይ ከሽሮ ይሁን አንድ ቀን እንኳን ጣሙ የማይለወጥ።
በሉ ብሉና ሂዱ። አይ አንተ ደግሞ ወሬ ታበዛ።
እሺ ምን ላድርግ?
ስማ፣ ከትላንቷ ልጅ ጋር ዋጋ ተስማማችሁ እንዴ?
እንዴ ወደው ነው እንዴ የምንስማማው? 3.43 ዲግሪ ላጣረኩና ለአባትየው 700 ብር ይከፍላሉ። አስጠናለታለሁ ስላቸው ልጄ እንዳንተ ጎበዝ ትሁንልኝ እንጂ 1000 ብር እከፍላለሁ አሉ። ተስማምቼ 2 ሰዓት አስጠንቻት ከች አልኳ ወደ ሽሮዬ።
አንተ ግን forged እንደሆነ እያወቅህ ማስረጃ እንዴት ትዳፈራለህ?
ያው ነው፣ አንተ ከተመረቅክ 3 ዓመት ሆነህ አይደል? ዲግሪን ሳጥን ውስጥ አስቀምጠህ ስራ ካላገኘበት ያው forged በለው።
እኔማ ባለኝ ልጅ ላይ ሁለት ልጆች ቢጨምርልኝ ከዛ ትዳሬን
ትዳሬን ይኸውልህ እንኳን ሁለት ልጅ የአንድ ትምህርት ቤት ተማሪ ልጆችን በሙሉ አስጠና ተብሎ ቢሰጥ በዘንድሮ ኑሮ ውድነት ትዳር መመስረት አይቻልም። ዝም ብለህ የማይናገረውን ሽሮ ዋጥ። እንዴ!
Well, in that case, there may be a few surprises in store. Argo, a film about the 1979 Iranian hostage crisis, has unexpectedly scored a double success at the Golden Globes, beating firm favourites like The American Pie and the Steven Spielberg Lincoln.
ሳቢና የኔ ፍቅር፣ የኔ ህይወት፣ የሰው ልጅ ልብ በደቂቃ ከ80 እስከ 100 ይመታል። እኔ ደግሞ አንቺን ካፈቀርኩሽ ጀምሮ ይኸው 400 ደርሷል። ለካ ወዶ አይደለም ዘፋኙ ደስ የሚል ስቃይ ብሎ የዘፈነው። ሳቢና፣ በነገራችን ላይ ይሄ የኔ ትክክለኛ ታሪክ ነው እና እወድሻለሁ። ህይወቴን በሙሉ ከአንቺ ጋር ማሳለፍ ፈልጋለሁ። አንቺስ?
ያማል፣ ጤና የለህም? ዝግጁ ነኝ ነው ያልከው?
አዎ።
እኮ እኔ አንተን አግብቼ ልኑር? እኮ እኔ ከአንተ ጋር ልኑር?
እንዴ ትወጂኝ የለ እንዴ?
ፍቅሩ፣ 3 አመት ሙሉ አብረን የኖርነው እኮ አንተ ራስህን ችለህ እኔንም ቤታችንም ወደ ተሻለ ህይወት ትለውጣለህ ብዬ ነው።
ታዲያ እኮ ከዚህ በኋላ አንድ አመት የሚሆን 2 አመት መታገስ ካለብኝ እታገሳለሁ። እባክሽ አልወድም እንዳትይኝ።
አልወድህም አልልህም። አንተን አግብቶ መኖር ግን ፈጽሞ አላስብም።
ቀልዷል።
እየቀለድኩ አይደለም።
ኧረ ተይ ሳቢና፣ ክፉ አትናገሪ። የጊዜ ጉዳይ ሆኖ እንጂ እኮ ችግሩንም ሆነ ምንም ተጋግዘን እናሸንፈዋለን።
አየንህ እኮ ስታሸንፈው፣ አትርሳው እንጂ። የምትበላው በእኔ፣ የምትጠጣው በእኔ፣ የምትኖረው እኔ ቤት። ይኸውልህ ሴት ልጅ ነኝ፣ በዛ ላይ ደግሞ ወጣት። ከአንተ የተሻለ ህይወት እንዲኖረኝ እፈልጋለሁ።
ከኔ ውጪ?
አዎ።
ምን ቆማችሁ ወሬ ታያላችሁ? ሰብስቡ እንጂ እቃውን።
እንዴ በባዶ ሆድ ፍቅር ምነው ዛሬ ስትሄድ ወዴ ባባ ተናነቀኝ ተናነቀኝ እምባ። በቃ አንተ እንደው ለዘንድሮ ዘፋኝ መነሻ ሀሳብ ሆነ ፍቅር ወይ የ copyright መብትህን አታስከብር። የአንተ የትናንት የ proposal ታሪክ ህዝብ ከመስማቱ የተነሳ በኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ላይ ይቅረብ እያለ ህዝቡ ቴሌቪዥን እየደወለ ይሄ የኢትዮጵያ ህዝብ ያው ወሬ ይወዳል ታውቃለህ። በቃ ይደገም ይደገም ቢስ ማፋጭ የለም በስልክ እያለ እንዴ አንተ እኔ አንተ ትደሰታለህ ብዬ እኮ ነው ዝም ብዬ በለፈልፈው። ደግሞ እንኳን ቀረችብህ።
ምን ማለት ነው? እንኳን ቀረችብህ። ሳብዬ እኮ ናት የህይወት ህይወት የልቤ እስትንፋስ።
እስትንፋስ ከመቼ ወዲያ ነው ደግሞ እሷ ያንተ ሳምባ የሆነችው? ምንድን ነው ይሄ ፍቅር ሲይዛችሁ የሰውነት አካላችሁን አውጥቶ መፖሸር?
ቆይ ለአንተ ማን የነገረ?
እባክህ ወደ ሆስፒታል ስትሄድ አግኝቻት።
አይኔ ምን ሆነችብኝ?
አረ በሩፋኤል እንደው አይንህ እኮ አንተ ጋር ይቀመጥ።
ኩላሊቷን አመማት።
እሷ ከኩላሊት ውጭ ምን ያማል?
ወይኔ ወይኔ ድህነቴ እኮ ነው እንደዚህ። እኔ በአንድ ኩላሊት መኖር እችላለሁ ልስጥሽ ስላት
የምር ብልሃታል።
የፍቅር መስዋዕት እኮ ነው።
እና ምን አለች?
የኦፕራሲዮን ብር እያጠራቀምኩኝ ነው፣ ሲሞላልኝ ትሰጠኛለህ አለችኝ። ወይኔ ሳቢና
ምን አይነቷ ደፋር ናት! ለነገሩ ምን ታርግ፣ 40,000 ብር የሚያክል ነገር እንኪ ስትል አንተ ኩላሊትን የማትፈልግ ከሆነ አውጥተን ሸጠን ከዚህ ከድህነት አረንቋ ውስጥ ሁለታችን ብንወጣ አይሻልም
40,000 ብር ነው እንዴ ኩላሊት?
መሰለኝ። እንግዲህ የዓለም ሁለተኛው ጦርነት በጀርመንና በደቡብ አፍሪካ አሸናፊነት፣ በአሜሪካና በሩሲያ፣ በአውሮፓ ህብረትና በተባበሩት መንግስታት ሽንፈት ተጠናቋል።
የፌስቡክ profile picture ነው አየኸው? አያምርም?
እኔ እንደዚህ ካሁን ካሁን ትምህርት ገባት አልገባት ብዬ ይሄን ሁሉ መጽሐፍ ተሸክሜ መጥቼ ከፊት ለፊትሽ exam እንደ ዘበኛ ቆሞ እየጠበቀሽ የፌስቡክ picture ታሳይኛለሽ።
ኡፍ በእናትህ ምንድን ነው የምጨቀጭቀኝ? የዓለም ጦርነት ተቧጨቁ፣ ተጋደሉ፣ እኔ ምን ይጠቅመኝ?
እንዴት አንቺ አፍሪካዊ አይደለሽ እንዴ? ለአፍሪካ ጦርነት አይጠቅምም? ታዲያ ለምን ትማሪያለሽ? ለምን አታዩ?
Excuse me.
Excuse me what? ታዲያ ትምህርቱ ካልጠቀመሽ ለምን ቤት ተቀምጠሽ ወይም በደላላ ባል መፈለግ፣ አለበለዚያ ደግሞ ሱቅ ተከፍቶልሽ ሱቁ ትቆሚ አይሻልም?
OMG አንተ እንዲህ genius ሰው ነህ እንዴ?
Indeed.
እኔ እኮ የማስበው ነገር ነበር፣ ግን በቃ መወሰን ነበር ያቃተኝ። በጣም አመሰግናለሁ። እሺ።
ችግር የለውም።
Maths ጨረስን ማለት ነው። እሺ፣ social study ከመጀመራችን በፊት ያልገባ ነገር አለ?
እንዴ አንተ ከመምጣት በፊት ሳጠና ነበር።
Bravo bravo፣ ጨምረሃል ማለት ነው። እሺ፣ ልክ እንደባለፈው ቀላል ጥያቄ ነው የምጠይቀህ። የሁሉንም አህጉር ነው ያጠናው?
አዎ፣ የ14ቱን አህጉር።
14ቱን? ሰባቱን ደግሞ ከየት አመጣው? ለማንኛውም ወደ መጀመሪያው ጥያቄ እንሄዳለን። የአርጀንቲና ዋና ከተማ ማን ናት?
ካርቱም።
እ? እዚህ ካርቱም አፍሪካ ውስጥ?
ታዲያ ማን ናት?
ባለፈው ቦነስ አይረስ ነው ብዬ አልነገርኩም?
Shit ደርሼበት ነበር።
እሽት ማድረግ ነበር ደደብ።
እንዴ።
እሺ፣ ወደ ሁለተኛው ጥያቄ። የሶማሌ ዋና ከተማ ማን ናት?
አላት እንዴ?
አላት እንዴ? ደደብ። መቋዲሾ ማለት የአንተ አባት ስም ነው? ሂድ።
አባዬ
ዝም በል ዝም በል።
ልቀቀኝ፣ እናገርልሃለሁ። አንተ የድሃ ልጅ ልቀቀኝ፣ ልቀቀኝ።
እሺ አሁንስ አየሁ አይደል?
ከአይኔ በላይ ምንም ማረጋገጫ አያስፈልገኝም።
Hello
ሳብዬ፣ እኔ ፍቅር የ50 ብር ካርድ ልኬልሻለሁ።
ፍቅሩ ግን ለምን አትሆኝም?
በቃኝ አልኩህ አይደለ?
እሱማ አውቃለሁ።
ለማንኛውም ከ30 ደቂቃ በኋላ ቤት እመጣለሁ። ቁልፉን ሱቅ አስቀምጥልኝ።
አረ ችግር የለም እቤት ጠብቅሻለሁ። እሺ አንቺ ነኝ እንጂ ችግር የለውም።
ሳብዬ መጣሽ?
አይ ተዋውቁ፣ ፍቅሩ ግርማ ሞገስ።
ግርማ ሞገስ እባላለሁ።
ፍቅሩ አስጨናቂ።
ቆንጆ ስም ነው ያለ።
የራሴን ዕቃ ልወስድ ነበር የመጣሁት። ሁሉንም ስመለከተው የኔ ነው። ምን አሰብክ?
እንዴ ሳቢና፣ እቃዬን ልወስድ ነው የመጣሁት።
እና ሌላ ለምን መስሎ ነበር?
እኔማ ስለኔና አንቺ ያለውን ነገር እናወራለን ብዬ ነበር።
ምንም ስለኔና ስላንተ የምናወራው ነገር የለንም። የኔና አንተ ነገር አልቆለታል። እሺ ይልቁንስ አሁን ከሻንጣዬ ላይ ልብስህን አንሳና ሻንጣዬን ውሰድ።
እኔ እኮ ጠዋት ሄጄ እግዜርን ስለምነው በታምሩ ቀይሮሽ አመጣሽ ነበር የመሰለኝ።
አረ ፍቅሩ አይንህን ግለጥ። በ500 ብር ደግሞ 3 ዓመት ሙሉ ኖር እና አሁንም እንደዛ ሆነ እንድንኖር ነው የምትፈልገው? ክፉ ተናጋሪ አታድርገኝ። እኔ ራሴ ብዙ መቆም አልችልም።
እኔም ሳቢና።
ይኸውልህ የኔ ፍቅር ፍራሹን ተውለትና ሻንጣዬ ምናምን ሰብስብልኝ፣ ሌላ እቃውን ሰብስብልኝ።
ኧረ ጓደኛ ራሱን ሊያጠፋ ነው፣ ቶሎ ድረስለት።
ጌታ ሆይ ለማደርገው ነገር ይቅር በለኝ፣ ስላልቻልኩኝ ነው። የኔ በሕይወት የመቆየት ምንም ጥቅም የለውም። እናቴን መቀላቀል እፈልጋለሁ።
አንተ ፊደል የቆጠርከው ለዚህ ነው። ጭንቅላት ለዚህ አንተ የተማርከው አንተ የእናት አደራ አያሳስብ።
መኖር አልፈልግም። በቃ
አንተ በቆሎ ራስ።
ምን ነው የሚያስቃችሁ?
ምን ነው የሚያስቀው?
ኧረ ምንም እንዴ፣ በገዛ ቤታችን መሳቅ አንችልም እንዴ?
ይሄ አንተ ቤት አይደለም፣ የፍቅሩ ቤት ነው።
የእሱ ቤት ማለት የኔ ቤት ማለት ነው። የኔ ቤት ማለት ደግሞ የእሱ ቤት ማለት ነው።
ስለዚህ የአንተ ቤት ስላልሆነ በቤት ያትበላ።
ወይ እግዚአብሔር! ብላ ብላ ከክፍለ ከተማ ሰው ላከችብኝ። አፍርሱታ ምን ሁሉ ነገር ወስዳ ጨርሰዋለች። አሁን ግድግዳና ጣሪያው ነው የቀረው። አፍርሱና ውሰዱት፣ ውሰዱት፣ ጣሪያውንም ግድግዳውንም ውሰዱት።
ቆይ እናንተ ትልቅ ሰዎች አይደላችሁ እንዴ? አለ ፍርድ ቤት ወረቀት ዝም ብላችሁ ሰው ቤት ሰተር ብላችሁ ትገባላችሁ እንዴ?
እኛ ክፍለ ከተማ አይደለንም፣
አውራጃ
እሱንም አይደለንም።
አውራ ጎዳና።
እኛ ለራሳችን ጉዳይ ነው የመጣነው።
ኦ አስጠኝ ፈልጋችሁ ነው?
አዎ በጣም ጎበዝ አስጠኝ ነው። ክፍለ ትምህርት ሚኒስቴር ራሱ እንትን ሰጥቶታል። COC አልፏል። COC አሁን ብዙ ወላጆች የሚፈልጉት ሴት አስጠኝ አይደለ? ይኸው ምን የመሰለ ኮረዳ
እና ስዩ
ያ መቼ ሰምኗል ሴት መሆኑ።
ደግሞ ለሴት ሴት መሆን ብርቅ ነው እንዴ?
ተጠራጠራችሁ እንዴ? ይኸው
Enough። ስለዚህ ስላለው ነገር ሄደን መነጋገር እንችላለን።
በቃ አንድ ደቂቃ፣ አንድ ደቂቃ።
Okay።
በበረኪና ያውም በቻይና በረኪና እኔም ብቻዬን ጥለህ ለሞት ለሞት ጥለኸኝ ትሄዳለህ።
በቃ አልቻልኩማ እንዴ! ዓለም ሙሉ ጨለመብኝ እኮ ምን ላድርግ?
አብረን ብንሞት ምን ትጎዳለህ?
ጨላለመብኝ። አንተ እሺ ብትሆን በእኔ ቦታ ምን ታደርጋለህ እንዴ?
አንድ አካል አንድ አምሳል አይደለም።
አልቻልኩም። አዎ።
እሺ የት አሉ እነዚህ ሰዎች ደግሞ? እስቲ ወደዛ ፈልጋቸው።
ኑ ግቧ፣ ኑ ግቡ እንጂ።
እሱ ውስጥ እኔ እንዴ? እሺ አውልቅ አውልቅ። እሺ
ና ግባ።
አቤት አንወርድም አንወርድም። አይ እግዚአብሔር ደግሞ እንደው ለእኔ ለምን እንደምቸኩል እኮ ነው ግራ የሚገባኝ። እኔ እኮ የመኪና እኮ ይግጨኝ እኮ ነበር ያልኩት እኮ። ማነው ሹፌር? እባክህ ስለት አለብኝ፣ በማርያም ቤተክርስቲያን በኩል እለፍ።
የሚጠጣ ነገር ትፈልጋላችሁ?
እዚህ ውስጥ ነው አይደል?
አይ እኔ እንኳን አልፈልግም።
ምን ትፈልጋለህ?
ሻሜታ ይኖራቸዋል ወይ? ወይ ወይ፣ ለካ እዚህ ውስጥ አይጠራም።
ብዙ የሚጠጡ አልኮሎች አሉ።
እ
ውሃም ከፈለክ help yourself።
እኔ አሁን እንጀራ ፈላጊ ነኝ። ለምን ባር ሬስታ አታደርጉኝ?
What?
Bartender ማለት ነው።
አዎ አዎ
Comic ነው እባክህ።
አዎ።
ፍቅሩ ተጫወት እንጂ ምንድን ነው?
አቤት። እያዳመጥኩኝ ነው።
ምንድን ነው የምታዳምጠው?
አይዞ በዚህ መኪና ታገባ ይሆናል።
እማ ይሄ በዚህ መኪና ላይ ያገባ ያውም ሳባ። እሷ እኮ ባጃጅ ራሱ ይበዛባታል። ዝም ብለህ እሺ። ግን አንተ አይዘግን አይዘግን የእግዚአብሔር ነገር ለእኛ ደግሞ ፍጥነቱ በረኪናህን ግጥም አድርገህ ግጥም ልትል ነው። አየግለው ይሄው ከነጫማ ገነት ገባህ እኮ።
ምንድን ራስን ልታጠፋ ነበር?
አዎ
ያው ኑሮ ሲመርሽ ምን ታደርጊዋለሽ ብለሽ ነው።
አየህ አይደል? We almost lost him። ቃሌን አጥፌ አደራ በላተኛ አድርገኸኝ ነበር።
ታዲያ ምን ላድርግ? ነገሮችን ሳላረጋግጥ decide ማድረጉ ከበደኝ።
Oh my God፣ ሞቶ ነበር እኮ።
አንተ ለምንድን ነው እዚህ መኪና ውስጥ የገባህ? ምን አውቃለሁ አትበል። አንተ አይደለም መጀመሪያ የገባው?
ግቡ፣ ተቀመጡ፣ ተቀመጡ። በመጀመሪያ ራሳችንን እናስተዋውቃችሁ። ሶሎሜ ደረሰ እባላለሁ። የሳያት ሆቴል CEO ነኝ።
መክብብ ገዛኸኝ እባላለሁ። የሳያት ሆቴል 50% የሥራ ድርሻ ባለቤት ነኝ።
ነገደ ክፍሉ እባላለሁ። አስጠኚ ነኝ።
ፍቅሩ አስጨናቂ እባላለሁ። ለጊዜው ስራ የለኝም፣ ግን 4 ዓመት የማስጠናት ልምድ አለኝ።
ሳያት ሆቴል ከተቋቋመ 15 ዓመት ሆኖታል። እንደሰማችሁት 50% ድርሻ ካላቸው ከአቶ መክብብ ጋር ሌላ የስራ ባልደረባችን በመሆን አሜሪካ ሜሪላንድ ውስጥ የተቋቋመ ሆቴል ነው።
ይህ ባለ አራት ኮከብ ሆቴል ድርጅት 50% የሥራ ድርሻ ካለው ባልደረባዬ ወንድሜ ማለቱ ይቀለኛል። ከዛሬ 15 ዓመት በፊት ስናቋቁም አሁን ለደረስንበት ታላቅ ትርፍ እንደርሳለን ብለን አልነበረም። ከእግዚአብሔር ጋር ግን በ150 ሺህ ዶላር መነሻነት ተከፍቶ በአሁን ሰዓት የ20 ሚሊዮን ዶላር net worth ያለው ሆቴል ነው።
ግን እቅዳችን ዓላማውን ሳያሳካ በሚያሳዝን አጋጣሚ የድርጅታችን 50% ባለድርሻ ከባለቤታቸው ጋር በመኪና አደጋ በህይወት አጣናቸው።
ነፍሳቸውን ይማር። ሀብታምም ይሞታል።
እኔ እዚህ ማረበው እያለሁ ስንት ሀገር የሚጠቅም ሰው ይሞታል።
በወቅቱ የጓደኛዬን I mean የወንድሜን በአደጋ መሞት ስሰማ ከውስጤ አንዱን የሰውነት ክፍል እንዳጣሁ ነው የቆጠርኩት።
ስለሆነም አቶ መክብብ ይህንን ድርጅት ከወንድሜ ውጭ መስራት አልችልም ስላሉ ሊቢያ ውስጥ ለሚገኝ አንድ ባለሀብት 10 ሚሊዮን ዶላር ተሽጧል። እናም 25%ቱ ለሟች አሜሪካ ለሚገኝ ልጃቸው ድርሻ ሆኗል።
እንዴ እሺ ቆይ እኔ ማንን ነው ማስጠናው?
እንዴ አበድን እንጂ ምን ማስጠናት ነው? 20 ሚሊዮን፣ 10 ሚሊዮን፣ ሚሊዮን percent እኛ ምን አገባን? በ percent እኮ አበድን እኮ።
አንተም ባያገባ ፍቅሩን ያገባዋል።
ይህ ሰው ይሄን ሀገር ለቆ አሜሪካ ሲገባ እኮ ልክ እንደናንተው ስራ አጥ ነበር። ግን ባደረገው ጥረትና ልፋት ለዚህ ሊበቃ ችሏል።
ጥረት ጥረት እኛ እናውቅም እንዴ? እስቲ እኔን አሜሪካ ውሰዱኝና ዶላሩን እንዴት እንደማሰላስል እኔ የማውቀው። እኔ እኮ የኢትዮጵያ ብር እኮ ማን ሆኖብኝ እኮ ነው እንደዚህ እከካም የሆንኩት እኮ።
ፍቅሩ ምን ነው ግራ ገባ?
እንዴት ግራ አይገባኝም። ገብቶሃል አንተ?
ምን ይገባኛል? ደድብ ያለው እንጂ mood እኮ እየያዙብን እኮ ነው። ሀብታሞች እኮ መዝናኛቸውን ጨርሰው በድሃ ነው mood የሚይዙት አሉ።
ምንድን ነው እሺ ከኛ የምትፈልጉት ንገሩን።
ሼባው አንተን አይደል ይመስለው?
ፍቅሩ፣ የምትመለከተው ሰው አቶ አስጨናቂ ቢልልኝ ይባላሉ። የሳያት ሆቴል 50% ባለ ድርሻና እንዲሁም ደግሞ
ያንተ ወላጅ አባት።
ከሞተ እኮ ረጅም ጊዜ እኮ ነው እሱ። በደርግ ጊዜ እኮ ነው የሞተው። የሰፈር ደላላ ነበር እኮ።
ደርግን ደላላ ሳትሆን የአባ ጆሮ ጠቢ ነህ ብሎ የማላውቀውን አባቴን ደፉት።
ደፉት።
ምን ያህል እርግጠኛ ነህ?
ነፍሷን ይማረውና እናቴ እኮ ናት የነገረችኝ።
በጣም የሚዋደዱ ፍቅረኛሞች ነበሩ። በፍቅራቸው የማይቀናባቸው ሰው አልነበረም። በወቅቱ በነበረው ግርግር ደግሞ ሁለቱም ስራ አጦች ነበሩ። በመሀል አንተ ተረገዝክ። በአንተ መረገዝ ደግሞ ደስተኛ ያልነበሩት የእናት ቤተሰቦች አቶ አስጨናቂ ማየት እንደሌለባት ይነግሯታል።
ከሳምንት በኋላ የወንድ አያትህ አሁን ለአንተ የተነገረህን ተረት ለእናትህ ነገሩ።
በእርግጥ አቶ አስጨናቂ በደላላ ሙያ ላይ ነበሩ፣ ግን ደርግ አልገደላቸውም።
አይቼዋለሁ። ይሄን ፊልም በእውነተኛ ታሪክ ላይ የተመሰረተ ፊልም እኮ ነው። እሺ።
አንተ የእሱ ልጅ መሆንህን የተለያዩ መረጃዎች ስንወስድ ነው የቆየ ነው። ዲኤንኤ ምርመራ ማድረግ አልታየንም። የሚገርም እዚህ አጠገብ ሆኜ ሳወራ ከጓደኛዬ ጋር ቆሜ የማወራ ያህል ነው የሚሰማኝ።
ቀልድ ነው የያዛችሁት? ምንድን ነው? ለምን ትቀልዱብናላችሁ?
ምናልባት ይህን ስትወስድ ቀላል መሆኑና እኛም ለዚህ ጉዳይ ስንል ከዛ ድረስ መምጣታችንን ታመሰግነን ይሆናል።
ምንድን ነው?
እሱ ያንተ ድርሻ ነው።
የኔ?
የኛ?
አሜሪካ ከሚገኘው ልጃቸው ጋር እኩል share ነው የደረሰ።
ስንት ነው?
50
ሚሊዮን።
እ? 50 ሚሊዮን።
እግዚአብሔር ይስጥልን።
አባትህ wise ሰው ነበር። አንተም ይሄን ገንዘብ wisely ተጠቀምበት።
እሺ እሺ።
ልደታን አንተ ትልቅ ሰው ነህ፣ አንቺም ትልቅ ሰው ነሽ።
እሺ፣ ከአሁን በኋላ ግን ምንም ይሁን ምንም ራስን ለማጥፋት እንዳትሞክር።
ኧረ ቅድምም ቢሆን ፕሮቫ ነው።
ደግሞም አልተፈቀደልን።
እሺ።
ለማንኛውም ላይ ፋይናንስ ቢሮ መጨረስ ትችላለህ።
እሺ እሺ እሺ።
መልካም ቀን።
መልካም ነው። ልደት
እንዴት ነሽ? ብር ልናወጣ ነበር።
Okay.
ያው በወጣትነትሽ ከለፋሽ ከጣርሽ እንደዚህ ከቆጠብሽ እንደዚህ አይነት ብር ሊኖርሽ ይገባል። ገንዘብ በልጅነት ነው ይላል።
እሺ፣ መታወቂያ ስጠኝ።
እሺ ይኸው።
ፍቅሩ አስጨናቂ ማለት አንተ ነህ?
እኔ ነኝ።
ያው አንድ ነን።
ያንተ መታወቂያ ስጠኝ። ይቅርታ፣ ይሄ መታወቂያ ጊዜ ስላለፈበት ቀበሌ ወስደህ አሳድሰው።
በዚህ አይቻልም።
እሱ ከፈረመልህ ይቻላል።
ይፈርማል ይፈርማል።
ፈርማለሁ። ኧረ ፈርማለሁ ፈርማለሁ።
አንድ አካል አንድ አምሳል ይፈርምልኛል እሱ።
ይቅርታ፣ ይሄ መታወቂያ ጊዜው አልፎበታል። አሁን ደግሞ መውጫ ሰዓታችን ስለደረሰ ነገ ጠዋት ይዛችሁት ነው።
እጭ።
አይ ምን አለ ይሄ መታወቂያ እንኳን ብታሳድር።
በምን አውቃለሁ?
ሳባ ስርስር ምን ታደርጋለህ? እኔ ገና ለገና ዛሬ ደህና ነገር ምንቸት እበላለሁ ብዬ ለቀበሌ ለወረዳ ለአውራጃ ተናግሬ።
እሺ አሁን እንሂድ በቃ።
ሂድ ወዲያ። አንቅ አይችልም። ፍቅሩዬ መጣሁልህ። ይሄን ቁንጫ ቤታችሁ ብትፈልጉ አከራዩት፣ ብትፈልጉ አቃጥሉት ብዬ። ወይ ቁንጫ፣ አንተ ቁንጫ፣
ገና ቼኩ ሳይረጋገጥ።
የሴጣን ጆሮ ይደፈን። አንተ እንዲህ አይባልም።
ቼኩ ባይሳካስ?
ተው ተው፣ ኧረ ተው።
ስማ ነጌ፣ በስማ በ50 ሚሊዮን ብር 50 ቀዳዳ ድፍን።
ወይዬ። ቱ።
ምን ነው?
በ50 ሚሊዮን ብር 50 ሚሊዮን የአፍሪካ ቀዳዳና 50 ሚሊዮን chick ድፍን።
ድህነት ደህና ሰንብች።
እልም ነው እንጂ እልም።
ቆይ ግን በ50 ሚሊዮን ምንድን ነው የምናደርገው?
ምን እንስራ?
እኔ አንድ ሀሳብ አለኝ።
Okay።
ለምን ከገጠር ማር እያስመጣን አንሸጥም?
አንተ ራስህ ቀፎ ጭንቅላት። እኔ ምን እንደተማር ተምረሃል አንተ።
እሺ ሌላ እንደውም አሪፍ ሀሳብ፣ በ50 ሚሊዮን ብር 50 ሚሊዮን ዶሮ።
እስቲ። ቢል ክሊንተን ልበል። ቢል ክሊንተን ራሱ እኮ አንተ ዶሮ እርሻ ነበረው አሉ። አንድ ዶሮ ከታመመ እኮ ፈንግል አለ። የአንተ አስተሳሰብ ከዶሮ እንትን የጠበበ ነው። እንደውም ጣሊያን ምን ይላል መሰለህ? Testa di gallino ይላል።
ምን ማለት ነው?
አንተ የዶሮ ጭንቅላት ማለት።
እሺ ምን እንስራ?
አሁን እኔ እናንተ እንተኛ።
እሺ።
ደህና እደር።
ከዛ ነው የሚሻለው። ደህና እደር።
አጥፋው።
አጥፋ።
እንዴ እንዴ! አይጥ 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 አይጥ! ወይኔ ቼክ ቼክ ቼክ! አንተ ቼኩ!
አይ ከኔ በላይ አይጣለ ብለህ ነው። ይኸው ያዝ ያዝ፣ ጫፉን ያዝ፣ ጫፉን ይዘህ እንተኛ።
ቼኩ ጠፋ መስሎኝ። አምጣው። መታወቂያ ለማሳደስ ነበር።
ጤና ይስጥልኝ። እንዴት ነሽ?
መታወቂያ ገኒ ሹምዬ አለ እንዴ?
ሹምዬ ክፍለ ከተማ ሄደዋል።
ምን ነው ምን ነው ምን ነው ምን ነው ሹምዬ፣ ምን ነው ካልጠፋ ቀን ዛሬ ክፍለ ከተማ ሄደ ሹምዬ። አይ
እሺ ሌላ ሰው ሊያድስልን አይችልም?
ሌላ ሰው?
በእናትሽ እርጅን እስቲ በፈጠሩሽ በቤተሰቦችሽ እርጅን።
ይሄ የእሱ ስራ ነው፣ የኛ ስራ አይደለም። ስለዚህ ከሰዓት 9 ሰዓት ትመጣለህ።
አረ በእናትሽ ተባበሪኝ።
ኦ፣ ምን ማለታችሁ ነው?
ምንም እኔ እንጃ። አሁንም ሽሮ፣ ከልጅነት እስከ እውቀታችሁ ሽሮ። እኔ እኮ ምን ነው አመዳም ሆኑ እላለሁ። ሁሌ ሽሮ። መመነሹ ምንቸት 10 ምንቸት ይሁን። አረ ተረተራላችሁ። አዎ ትላለህ እንዴ? ሆዳ ቁንጣኑንም አትችሉትም። ሁለት ምንቸት ከሁለት እንቁላል ጋር። ዝቅ በል ዝቅ በል አንተ ሽሮ እንዳይ ዝቅ በል። እንደውም ለ5 ዓመት ሽሮ ከፍዬላቸዋለሁ። አየየየ እኔ ነገደ ትንሽ ነገር መጋበዝ ደስ አይለኝ። የሽሮ እርሻ እገዛላችኋለሁ።
ስማ፣ እኔ ግን ዛሬ እንዴት ደስ እንዳለኝ ብታይ።
አዎ እኔ ግን ትንሽ እየፈራው ነው። ሀብታም ወለድ የሚባሉ በሽታዎች አሉ። ስኳር፣ ደም ግፊት፣ ደም ብዛት የሚባሉ በሽታዎች አሉ። ለነገሩ ቀላል ናቸው። ያው ገንዘብ ስላለን እኛ በግል አውሮፕላናችን ጠዋት ቁልፍ ከጠረጴዛ ላይ ነሳን ተረክ አድርገን ሄደን እዛ ሩዋንዳ የሚባል ሀገር ደማችን አስቀይረን እንመጣለን።
እሱ እኛን አይመለከትም። በምግብ ከሆነ ግን እዚህ እንበላለን።
ሽሮ መመናሹ ጋር ጋዴሚት።
ታዲያ
እንዴ መታችኋል እንዴ ልጆች?
እንዴት ዋሉ መምህር?
እንዴት ዋል ፍቅርዬ?
መመነሹ ከዚህ በኋላ የምንጨባበጠው እንደዚህ ነው። መመናሹ በቃ ከዚህ በኋላ ድህነት ቀና ብሎ አያየንም። አልሰማውም እንዳለ ኢቢኤስ ላይ ሙሉ ቀን የሚተላለፈው የኔና የእሱ ቤተሰብ ያንተ ቤተሰብ።
ምኑ? እንዴ?
እርግጠኛ ሲሆን ነግሮታል ወይዘሮ በመናሹ።
የ plane ticket ቆርጥልሻለሁ። ጋቢና ተቀምጠሽ ነገደደለ እስራኤል ሀገር ሄደሽ ትሞለኩሻለሽ።
እኔ ከአንተ ጋር ጋቢና ውስጥ ተቀምጬ በአይሮፕላን?
አይ ከኔ ጎን እንኳን አትቀመጭ። እኔ በግል አውሮፕላን ነው የምመጣው።
ኧረ ተመስገን።
ድህነት በአንዴ መርሳት ከባድ ነው። እኔ ነገደ ገና ላንቺ ከዚህ በኋላ እንደውም መመናሹ የሚባለው ምግብ ቤት ይቀርና መማ አክሲዮን፣ እሱ ይከብድሻል።
ምንድን ነው ደግሞ አክሲዮን?
እኔ ነኝ በግሌ የማስመጣው።
ወይ ወይ ይምላላችሁ ይምላላችሁ። ወይ ወይ
አንተ እውነቱን ውሸት ሳታውቅ ዝም ብለህ ይሄማ የተረጋገጠና
እኔ ራሴ እኮ አልገባኝም።
ደህና ጥርስ እንዳለ ሰው ትስቃለህ እንዴ?
አሁን አስጭኛለሁ እባክህ። ሁለት ኮንቴነር ጥርስ አለ መርከብ ላይ። እሱ ሲመጣ ነው።
እንዴት ዋልሽ?
ሰላም፣
ታዲያስ
እግዚአብሔር ይመስገን።
ቤተሰብ፣ ትዳር፣ ኑሮ?
ኧረ አላገባሁም።
አዎ ገንዘብ የሌለው ሰው ደግሞ እንዳታገቢ።
እሺ፣ ምን ልታዘዝ?
አሳድሰን መጣ።
እሺ፣ እዚህ ጋር ስምና ፊርማን።
እንዴ ቃስ በል ስርዝ ልዝ አድርገህ ደግሞ ድጋሚ እንምጣ እንዴ?
ምንድን ነው?
እኔ ና ቢሉኝ እንኳን አልመጣም፣ እዚያ አድራለሁ እንጂ።
ትንሽ አረፍ በሉና ጠብቁኝ፣ ተመልሼ እመጣለሁ።
Hi።
Hi።
ስንት ልታወጪ ነው?
300 ብር።
በስመ አብ። ይቻላል እንዴ?
ይቻላል። አንተ ስንት ልታወጣ ነው?
እኔ 50 ሚሊዮን። በስምሽ ምን ላድርግልሽ? ማለት ቪትስ፣ አቶዝ፣ ቤት።
መልካም ቀን።
ለራስሽ ብዬ ነው ቀረብሽ።
ፍቅሩ አስጨናቂ።
አቤት አቤት።
ገንዘባችሁ አልፏል። እዚያ account ከፍታችሁ ማስቀመጥ የምትፈልጉት ገንዘብ አለ?
አዎ። ለምን መሰለሽ ይሄ ሁሉ ገንዘብ ይዞ መንቀሳቀስ ጥሩ አይደለም።
እሺ፣ ሁለት ጉርድ ፎቶግራፍ ያስፈልጋል እና እቺን ፎርም ትሞሉልኛላችሁ ምን ያህል ገንዘብ ማውጣት እንደምፈልጉ።
ስንት እናውጣ? ስንት እናውጣ? 400 ብር እናውጣ።
400 ብር ያለብህ ስዳ መመናሹ ጋር 3 ከ50 አለብን። ያ ደግሞ ገብጋባ 250 ብር ያ ሸምሱ
3000 ብር ለምን አናውጣ?
ይሻለናል። እራት ከኛ ጋር ብትሆኝስ? ቤታችን ልንለያይ ነው። ና ና።
ይህን እንጨት ታውቃለህ፣ ወዲህ ነፎ
አይባላል ና ስቀለኝ። አምቧ ልጋብዝህ ተሰቀልክበት ሲሉ ሰምቻለሁ።
አሪፍ ነው እሱ ነገር
ግን እኮ በፊት ታስታውሳለህ፣ የምንጠጣው እንዳይርበን ንቅንቅ እንዳይልብን እኮ አቢር ነበር የምንጠጣው። ግን አሁን ለምን አባቱ ነው አሁን በውሃ የማንጠጣው? እንቅመሰው እስኪ። አሁን ቶሎ ና ውረድና ይሄን የ50 ሚሊዮን ብር እቅዳችንን እዚህ ቦርድ ላይ እናስፍር። Okay፣ ዛሬ
እንዲህ ከዛ በፊት ይህን ሁላ ብር ለሰጠን ጌታ ምስጋና እናቅርብ እንጂ። አባታችን ሆይ ጨፍኑ። አባታችን ሆይ ለዚህ ቀን ስላደረስከን እናመሰግናለን።
አሜን።
በሕይወት እያለ ባላቅህም ይህን ሁላ ብር ለሰጠኝ አባቴ
አባታችን አቶ አስጨናቂ ነፍስዎን ከነ ቤተሰቦቹ በገነት ያኑርልን። አምላኬ ሆይ ይህን 50 ሚሊዮን ብር ሙሉ ለሙሉ ጥሩ ቦታ አዋላለሁ ብዬ ቃል ባልገባልህም የፍቅሩን ግን እኔ እንጃ።
አዎ ጌታ ሆይ ይህን ብር የፍቅር አድርግልን። ሳብዬ
አዳልጦት ነው ይቅር በለው። ገንዘብ ሲመጣ አብሮ ሴጣን ይመጣል ይባላል። እንደው ይሄ ፍቅራችን ይቀንስ ይሆን?
ኧረ አታስብ፣ እንደውም ይጨምራል።
አምናለሁ። የ50 ሚሊዮን ብር መሪ እቅድ። አነሰ በዛ?
50 ሚሊዮን እንደዚህ አይደለም። ይሻላል።
50 ሚሊዮን። አሁን ለሰው ልጆች የሚያስፈልጉ ሶስት መሰረታዊ ነገሮች አሉ። አንደኛ chick።
Chicken።
አዎ።
እሺ፣ ሁለተኛስ?
ሁለተኛ chick።
እንዴ ሁለተኛም chick?
አዎ።
እሺ፣ ሶስተኛስ?
ሶስተኛ chick።
አንደኛም ሁለተኛም ሶስተኛም chick ብራችን በጠቅላላ chick ላይ።
አዋ ብርቅ ነው እንዴ? የአዲስ አበባ ሀብታም እኮ ገንዘብ የሚጨርሰው በ chick ነው።
እሺ ቆይ ስራስ ምንድን ነው የምንሰራው?
ይኸው ስራ የራሱ ስራ አይደል? መሰረር ነው።
ቦሌ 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 ቦሌ
ሂድ ቦርኮ።
ወዳኛለች።
ቦሌ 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 ቦሌ።
እኔ ቆንጆ አውቂ ቦርኮ።
ወይዬ
Hello አለቃ፣ የቱ ጋር ናችሁ? ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ።
ታዲያስ ፍቅሬ
ታዲያስ
ሰላም ነው?
አለን አለን።
ተዋወቁ፣ አቶ ፍቅሩ ይባላል። Okay፣ አልፍቅሩ።
ጤና ይስጥልኝ ጌታዬ፣ ቴዲ ቅቤ ይባላለሁ።
ቅቤ ነው እንዴ አባትህ ስም?
እንዴ ችግር አለ እንዴ ጌታዬ?
ተወው እሱ ስራ ጥሩ ነው።
ስራ ጥሩ ነው፣ እግዚአብሔር ይመስገን። ትንሽ ጥሬ ዕቃ ተወደደ እባክህ።
የሆነ ነገር ውሰዳ።
አይ ግድ የለም ግድ የለም።
ያው ትናንትና እንደደወልኩልህ ትንሽ ማምሸት ፈልገን ነበር።
ምን ችግር አለ?
ከ16 ከ18 ዓመት የሆኑ ኮረዳዎች አንድ ሶስት አምስት።
5 6 7 8 ኧረ እስከ 100 ይቻላል።
አውቃለሁ አውቃለሁ፣
ያው ዛሬ face to face እንታይ ብዬ ነው እንጂ ሌላ ቀን በስልክ መጨረስ እንችላለን።
አነባለሁ እኮ ስላንተ እኮ ነው።
ያው እናንተ ደስታችሁ ማለት እኔንም ቢሆን በትንሹ አስደሳችሁ ማለት ነው።
ነገደ ምን አለት በአራት እግር ነው የምትመጣው።
አንድ ይቅርታ ስልክ ገባብኝ። Hello፣ እንዴት ነው? ሰላም ነው? ለማ no ሁለተኛ እኔ ለእሱ አላቀርብለትም። እንዴ ምን ነካ የባንክ ዕዳ አለበት ሲባል ሰምቻለሁ።
በሁለት ቀን አበጥክ።
ጀለሴ ባለፈውም ችግር የለም ችግር የለውም ብለኛል።
ባንክ ድርጅቱን በሐራጅ ሊሸጥበት ሲል ታንቆ የሞተው። ለማንኛውም ሲጨርስ እደውልልሃለሁ። እሺ፣ ቻው። ጥሩ። ለማንኛውም ጨረስን መሰለኝ ዛሬ።
ያው ማታ እንደዋወላለን።
ማታ ልጆቹን ይዤ እቀርባለሁ። እንገናኛለን። በቃ እሺ፣ ሰላም ሁኑ።
We going to party, get money, lounging, whatever, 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 whatever.
አንተ ፈታ በል እንጂ ፈታ። አዎ እንደሱ ፈገግ በል። እስቲ ኩታራ ብቻ እኮ ነው ያለው። በቃ እዚህ ቤት ሀብታም እኔ እናንተ ብቻ እኮ ነው። ምን እንዘዝ?
ድራፍት ብለህ በኋላ እንዳታዋርደኝ።
እና ምን እንዘዝ?
ጠይቆ።
ና። እንዴት ነህ ርስቅቤ?
አለን አለን። አልፍቅሩ አልፍቅሩ፣ እንደምን አለ?
ሰላም።
ጓደኞቼ ናቸው። መቀላቀል እንችላለን አይደል?
በሚገባ። እዚህ ነበራችሁ እንዴ?
No፣ አሁን ነው የመጣነው። እራት እየበላን ነበር።
Okay፣ በጣም ጥሩ። ታዲያ እንቀላቀላ።
አዎ፣ እኔ ከእናንተ ጋር መቀላቀል እችላለሁ።
ሳባ ናፈቀችህ እንዴ?
ሳባ ማናት?
ተመስገን ተመስገን። ወንድሜ ናስቲ ናስቲ፣ ምን ይምጣልሽ የኔ ቆንጆ?
ለእኔ ማርቲኒ double ይሁንልኝ።
አንቺስ ምን ይምጣልሽ?
ለእኔ ሄነሲ double።
አንቺስ?
ለእኔ Long Island።
እዛ ሀገር ነበርሽ እንዴ?
ሀገር አለው እንዴ?
Long Island፣ Short Island፣ Medium Island።
Wow፣ እኔ ራሴ አላውቀውም ነበር።
በጣም የሚገርም ለምለም ሀገር፣ እንዴት ያለ አገር መሰለ። በጣም ሀብታሞች ናቸው እዛ የሚኖሩት እና ቁማርተኞችና እነዚህ ማልቦሮ ኮፍያና ሽጉጥ የሚይዙ ናቸው እዛ የሚኖሩት።
የት ነው?
አውሮፓ ጫፏ ላይ።
የቱ?
ይቺ Short Island።
ጊዜ ካላችሁ አንድ ቀን አብረን እንሄዳለን።
እሺ።
እንዲህ የሚባል ሀገር አለ እንዴ?
እንዴ ብር ካለ
እንሰራዋለን። አዎ እንሰራዋለን። ጠጣ ጠጣ። እስቲ በእናትህ አንድ ደህና የሚረባ ሰው የለም። ትርኪ ምርኪ ብቻ እኮ ነው። አንቺን የሚመጥን እኮ አንድ ሰው የለም እኮ።
Wow፣ በጣም sweet ነህ።
The same to you. እዩ አንድ አንድ የሚረባ ሰው የለም እኮ። አንቺን የሚመጥን እኮ ምንም ሰው የለም።
Thank you. ማጨስ ይፈቀዳል?
አታጭሽ፣ የዚህ ሀገር ሲጋራ አታጭሽ። አጭሼ አይቼዋለሁ።
የየት ሀገር ሲጋራ ነበር የምታጭሰው?
የጀርመን።
ጀርመን ቢራ እንጂ ሲጋራ አለ እንዴ?
ያው ሄደሽ ካላየሽ ማወቅ አይቻልም። መሄድ ያስፈልጋል።
Guys ያልሄዳችሁበት ሀገር የለማ።
አዎ በጣም ብዙ ሀገር ይሄዳል። አሁን ቤርሙዳ ነበር መሄድ የፈለገ። ሙቀቱ በጣም ኃይለኛ፣ እዛ ደግሞ መሄድ በጣም ከባድ ነው። አይ አይ አለ ፍቅሩ እዩ ድንግል እኮ ነው።
ኮትህን ለምን አወለቅከው? ያምርብህ ነበር።
ሙቀቱ። የአንቺም ቀሚስ ታምራለች።
Yeah፣ ዶልቼ ነው።
ማንቼ?
ዶልቼ።
እነሱን ሰፊዎች አውቃቸዋለሁ፣ ጎበዞች ናቸው።
Journalism. And to get a sense of how this building brings together the best of the BBC, you have to go a few floors.
Hey, እንዴት አደራችሁ?
አይ ነጋ።
Good morning.
Good morning።
እንዴት አደርክ የኔ ቆንጆ?
እግዚአብሔር ይመስገን። ነገ ቁርስ ምን ሰራ?
Guys, እኔም እርቦኛል በጣም።
Yeah, እኔ ራሴ።
ታዲያ ሴቶች ናችሁ አይደል? ብድግ ብላችሁ ተፍ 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 ብሏ።
Are you serious?
Indeed.
ደበራችሁ እንዴ? ቆንጆ።
ይሄ እንዲበላሽ ነው cook ማድረገው።
ጥፍራችን አይተኸዋል?
ወይ 11ኛው ሺህ።
ወተን እንብላ እንዴ ነጌ?
Yeah, እንደሱ ይሻላል።
በቃ ሻወር እንውሰድ።
አንተ ወደ የት ሄድክ?
ሻወር ነው።
አሁን ስልክ አይደል እንዴ?
ደግማለሁ።
መጣሁ። እሺ ጠብቀኝ።
You know. Yeah. Look on the one there, that sexy one there. Look on the hill where she up on the land there. Wanna know if it's real, can I please put my hand there? Hey, you girl, you make me sing the song there. In your own a bracket, you want the look the bucket, man, way in the jacket, give you everything in the pocket. Yeah, yeah, pop out a socket when you
በጣም ብዙ ብር ነው ያዝከው። ማስወለድ ትፈልጋለህ?
ልጅ በልጅ ነው ብለሽ ነው?
ብሩን ያልኩህ።
ብሩንማ መንታ መንታውን ነው ማስወለድ የምንፈልገው። መንታ መንታው።
Charisma full of charm, girl. Me woulda love it spunky. Can I be your life blanket? Can I keep you warm, girl? You know you got it. Shake what your mama gave you, 'cause you got it. Shake like somebody paid you. Oh, damn me, girlfriend, me can't stand it. You are the hottest thing from God's planet.
ትቀላቀላላችሁ?
በሚገባ።
በስንት ይሁንላችሁ?
በ10፣ በ20፣ በ30።
ምን?
በቪትስ ይሁንላችኋ።
እሷ ደግሞ ምንድን ናት?
ከተማ ውስጥ እንደ እንሽላሊት ውር ውር የምትል መኪና አለች።
ስንት ናት? 500,000?
500,000 ብር
ምን አላት?
ዶላርም ከቻላችሁ we can።
እንደሱም አልጋ የምታከራዩ ከሆነ ንብረት ነው ብለን እንይዘዋለን።
አንተ ስነ ስርዓት። አልጋ ብለህ የምታናንቃት እኮ ባለ ሶስት ኮከብ ሆቴል ነው።
ኮከቡን የሰጠችው ሚስቱ ነች አሉ።
አንተ ስነ ስርዓት።
ኪሮስ፣ ኪሮስ፣ ምን ነካ? ተረጋጋ እንጂ ቁጭ በል፣ ቁጭ በል። እንዴ ወንድሞች፣ እናንተም 500,000 ብር የሚመቻቻችሁ ከሆነ ደረቅ ቼክ ጽፋችሁ ማቅረብ ትችላላችሁ። ካልበለዚያም ሚስት ካላችሁ አቅርቡ።
ሚስት?
አዎ።
እኛ ሚስት የለን።
እሱስ እኔም የለኝም። ይሄ ከይሲ በላት።
እንዴት ውብ መሰለቻችሁ! ግሩም።
እንሂድ።
ለምን?
ፈርምሽ።
እሱ ነው የሚጫወተው።
እሱ ነው?
አዎ።
እሺ።
ልሳብ?
እኔን እያስፈቀድክ ነው እንደምስበው? ሳበው።
እሺ።
Shit! ግባ ግባና ተጫወት። እኔ ውስጥ
ላንሳ?
አንሳው።
እሺ ጨረስክ?
አዎ።
የት ልትሄድ ነው?
ሽንት ቤት።
አንተስ?
ላሸናው።
ቁጭ በሉ።
እሺ በሉ ፈረም ፈረም አድርጉና ብንጫወት ይሻላል። አንተም ግቢው ሰፊ ነው፣ መኪና ማምጣት ትችላለህ። አንተም ደግሞ ያው ሚስትህ ነገ እራት እንዳለባት ንገራት። እሺ።
ቀስ ብለህ ጠጣ። ምን ያስቸኩላል?
ትሞክራለህ?
እኔ ሞክረው ደስ ይለኛል።
ለኔ ምስጥ።
I'ma be on the next level. I'ma be rocking over that bass treble. I'ma be chilling with my mother crew. I'ma be making all them deals you wanna do. I'ma be up in them A-list flicks, doing one-handed flips, and I'ma be sipping, don't trip, 'cause I'ma be shaking my hips. You gon' be licking your lips.
አይደለም በእውነት። ኦ ይቅርታ፣ ጽናቷ መጣ። እደውላለሁ እደውላለሁ። እሺ እሺ። ይሄን ፊት አውቀዋለሁ።
ፍቅሩን ፈልጌ ነበር።
ፍቅሩ ኦ አልፍቅሩ ማለት ነው።
ነገ ከማን ጋር ነው የምታወራው?
ፍቅሩዬ።
እሷን ተዋትና ገንዘብን ተሻማ ትመጣ የለም ማግኘትን ስትሰማ።
ሳቢ እንዴት እንደናፈቅሽኝ ብታይ።
እኔስ እንዴት እንደናፈቅከኝ።
እንዴ ሳቢና ለምን ታለቅሻለሽ?
ያዙምባ።
ቆይ ግን አንተ ግን እንደዚህ ጨካኝ ነህ?
ምን አደረኩኝ?
በረጋ ይቅርታ ልጠይቅህ ስመጣ የለህም። የት እንደሄድክ እንኳን ሳትናገር ዝም ብለህ ቤት ትለቃለህ። እሺ ስልክህንስ ለምን አጠፋኸው?
ሳብዬ ስልኬንማ የመስመር ስልክ አደረኩት እኮ።
እሺ ምንድን ነው የማየው ነገር?
ምን?
በቃ የኔና ያንተ ነገር መጨረሻው እንደዚህ ሆነ ማለት ነው።
በቃ የኔ ያንተ ነገር መጨረሻ ነው። መጀመሪያ አልፈልግህም ብለሽ የሄድሽው አንቺ አይደለሽ እንዴ? እኔ የሚቆጨኝ ምን እንደሆነ ታውቂያለሽ? ለአንቺ ቀለበት ያዋጣው 60 ብር።
ነጌ ሳባንማ እንደዚህ ልትላት አልፈልግም።
እና ምን እናድርግ? መጀመሪያ አልፈልግም ማለች ምናምን ብለህ በረኪና እንደ ሎንግ አይላንድ ልጠጣ ስላልነበር።
ሎንግ አይላንድ?
ሂጂ አታውቂውም። እሱ ውድ መጠጥ ነው።
እሱን ተይው ሳቢና፣ እኔ መኝታ ቤት ገብተን እናውራ።
ቆይ ግን አንተ ሳትነግረኝ እስከዛ ድረስ እንዴት ትጠፋለህ?
ምን ላድርግ ሳቢና፣ በቃ አልፈልግም ስትይኝ የጥላሽኝ መሰለኝና ራሴን ላጠፋ ነበር።
እኔ ጌታ፣ እኔ እኮ ጠንካራ ሆነህ ራስን እንድትችል ብዬ ነው። እንዴት የማልወድህ ይመስልሃል? የድህነት ፍቅር እኮ የትም አይገኝ።
የትም የትም አይገኝም። አዎ፣ ግን ግርማ ሞገስስ?
ኦፍ፣ ግርማ ሞገስ ንጹህ ጓደኛዬ ነው አልኩህ አይደል?
እሺ እሺ፣ በቃ ተይው ተይው። ኩላሊትሽ እንዴት ነሽ?
የኩላሊቴን ነገር ተወው፣ ኩላሊቴን ተወውና ምንድን ነው የማየው ነገር? ምንድን ነው ነገሩ? ምን ተገኝቶ ነው ማሬ?
በቃ አቶ አስጨናቂ ማለትም አባቴ 50 ሚሊዮን ብር ሰጡኝ። 50 ሚሊዮን ብር አወረሱኝ።
50 ሚሊዮን ብር! ቆይ አቶ አስጨናቂ አሉ እንዴ?
አሜሪካ ነበሩ አሉ። በቃ ቅርብ ጊዜ እንደሞቱ ነገሩኝና ያው መቼም ስጋ ተቆርጦ አይጣልም።
እንዲያው
ልጄ ነው ብለው 50 ሚሊዮን ብር ሰጡኝ።
እና ይሄ አንተ ቤት ነው? ይሄ ሁሉ የአንተ ቤት ነው?
ሳቢና የኔ ብቻ ሳይሆን የአንቺም ቤት ነው፣ የነጌም ቤት ነው።
ና ውጭ ሰው ይፈልጋል።
ማን ነው?
ና ውጣ እና አናግራ።
አቶ ፍቅሩ።
ኦ ሰሎሜ አንቺ ነሽ እንዴ?
እሺ ታዲያስ እንዴት ነው?
ታዲያስ እንዴት ነሽ?
ሳባ
ሰላም ይባላለሁ።
የፍቅሩ ሚስት ነኝ።
ኦ አገባህ እንዴ?
ኧረ ድሮ ሚስቱ ነኝ።
ፍቅረኛዬ ናት።
አዎ።
ኦ ጥሩ ነው።
ሶሎሜ ምን ይምጣ ትኩስ ነገር፣ ሻይ ቡና?
No thank you፣ ምንም አልፈልግም።
እንዴ አረ እኔ ሴቷ እያለሁ ምን ላምጣልሽ የኔ ቆንጆ?
No thank you፣ ምንም አልፈልግም። ፍቅሩ ጠፋህ እኮ። At least ምን ደረጃ ላይ እንዳለህ እንኳን አልነገርከንም። በደህና ነው?
በደህና ነው። ያው research እያደረኩኝ ነበረ።
ኦ ጥሩ። So ታዲያ የተሻለ ስራ ብለህ ያመጣው ምን ሆነ?
እኔም እንደ አባቴ ወደ ሆቴል ሙያው አመዝኛለሁ።
Wow impressive፣ ጥሩ ምርጫ ነው።
የአባቴንም ሆቴል አንቺ ስለሆንሽ ያስተዳደርሽው ይህን ስራ ብጀምር ትተባበርኛለሽ በሚል ነው።
በጣም ደስተኛ ነኝ። የእውነት እንደዚህ በአጭር ጊዜ ውስጥ ደግሞ ወደ ቢዝነስ ትገባለህን ብዬ አላሰብኩም ነበር።
አንዴ ስራማ ግድ ነው እኮ፣ ስራ ግድ ነው።
አሁን በደንብ እየታየኝ ነው የአቶ አስጨናቂ ልጅ መሆንህን። እሱ ከሆነ ደግሞ ምርጫ ስራችን ቶሎ መጀመር እንችላለን።
የሆቴሉን ስም አስበህበታል?
እሱ እንኳን ብዙም ማሳሰቢያ አይደለም። መጀመሪያ ቀዳሚ ብዙ ስራዎች አሉ።
የአባቴን ሆቴል ስም ማን ነበር ያልሽኝ?
ሰዓት ሆቴል የአቶ አስጨናቂ ባለቤታቸው ስም ነው።
ለምን ሳባ ሆቴል አይባልም የኔ ፍቅር?
እ?
ሳባ ሆቴል ችግር አለ? እንደውም ታሪካዊ ስም ነው።
አዎ ስሜ እኮ ታሪካዊ ነው።
አንቺም ታሪካዊ ነሽ።
እ?
ተይዟል። ሳባ ሆቴል ይባላል።
ቶ ለስሟ ትጨነቂበት የኔ እናት፣ እኔ ማሳስብበታለሁ።
Okay ችግር የለም። እሺ እኔ ልሂድ በቃ። Okay በቃ እሺ። ፍቅሩ ደውልልኝ።
እሺ እንደውልልሻለን።
ሶሎሜ ቆይ ልሸኝሽ።
Thank you። እሺ ቻው።
እሺ ሰሎሜ፣ ቻው ቻው።
አይ ሽሮ አይ ሽሮ ሽሮ ብሎ ዝም ነች። እዚች ላይ አንድ አምስት ፍሬ ስጋ ጣል ቢደረግባት ውይ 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 ውይ! ሳቢ የመጣሽ እንዴ? ነይ የሽሮዬን ሙያ ቅመሽልኝ። ነይ ነይ ቅመሽ።
ሽሮ ምንድን ነው የምታወራው? ሮሮ በልቼ የመጣሁትን ምግብ ብትበላ ኖሮ በዚህ ቅጥነት ላይ 40 ኪሎ ነበር የምጨምረው።
ቅጥነቴማ ውበቴ ነው። አይገርምሽም? ቆይ ግን አንቺ እንዳረብሽ ቀን በቀን ጸባይሽ የሚቀያየረው በሰላም ነው? ስሚ እንጂ ስሚ።
እኔ ግን ከፊት ለፊቴ ምንም ደህና ነገር አይታይ።
እኔ ደግሞ ድል ያለ ሰርግ ይታይ።
እንደው አንተ ምን ላድርግ? ለአንተ ብዬ እኔ ከዱባይ ስድብ በኮንቴነር ላስጭ ምን የተጋጠ ቆርቆሮ ነው? ቆይ ልብ ውስጥ ምንድን ነው ያስቀመጠችው?
ንጹህ ፍቅር ነው።
ይኸው ንጹህ ፍቅር እንደዚህ ከሆነ እኔ በአፍንጫዬ ባሉት ቀዳዳ በሙሉ ይወጣ።
አሁን እንኳን በዚህ ሰዓት ከአጠገቤ መሆን አትችልም።
ምን ላድርግ? ይህን ጭንቅላትን አንስቼ እንደው እንደ ኮምፒውተር format አስደርጌ ለ5 ዓመት ሳባ የሚባል antivirus ላስጭንብህ ይሆን እንዴ? አረ ምን ይሻ
ምነው ቆየ የኔ ፍቅር? ማን ላይ ቆየው እስካሁን ድረስ?
ነገርን እኮ ከነገር ጋር ዋና ምናምን ስል ቆይተን በጣም ነው የሚያምረው።
Thank you።
የምወደውን አልጫ ፍትፍት።
ለአንተ ብዬ ነው የሰራሁልህ።
Thank you ቆንጆ።
ብላልኝ።
ይሄ ቀላል እበላለሁ። እንዴት ርቦኝ እንደነበር ብታይ።
እሺ የኔ ፍቅር ብልት አድርግልኝ።
ሙያሽ ልክ እንደ ድሮ ነው፣ ምንም አልተቀየረም።
ገና አንዱ ሳይሞላ እንደ ድሮ ሙያሽ ትለኛለህ።
ይቅርታ የኔ ማር።
አሁን ደግሞ እሷን ጥርግ አድርገህ ከበላ በኋላ አሪፍ gift ይሰጣል።
ስጦታ ገዛሽልኝ?
የሚገዛ አይደለም፣ እዚሁ ቤት ያለ ነው።
ሳቢና ድንግልናሽን
ድንግል እኮ አይደለሁም።
እንዴ ድንግል ነሽ።
አይደለሁም።
ነሽ አውቃለሁ።
መቼ? እንዴት?
እንዴ ከ2 ወር ከ14 ቀን በፊት check አድርጌዋለሁ።
አይደለሁም።
በቃ ሌላ ነገር ነው check ያደረኩት
ይሆናል።
ግን እኔ እሱን አይደለም ፈልገው፣ ዋና ፈቃደኝነትሽ ነው።
ይኸው ዛሬ ተፈቀደላችሁ።
እ? ውይ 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 ውይ፣ እንዴት እንደጠገብኩኝ ብታይ። ይህን የሚጣፍጥ ምግብ ለሰራሽልኝ ሚስቴ አመሰግናለሁ። በቃ።
አስቅሻለሁ እኮ። የለኝም። ወፍ ዘራሽ ናት። ወፍ ዘራሽ ወፍ ዘራሽ።
I'm sorry. ሩሜት ጋር
ግቢ ቀጥታ ውጪ።
አልመሸም።
አንቺ ራስሽ አልመሸብሽም?
እኔማ ቤቴ ነው።
ቤቴ እንዳንቺ አይነት ፈጣጣ ያየሁት እኔ ጦጣ ነሽ፣ ጦጣ ነሽ።
እሺ አሁን ለማንኛውም ባሌ ተኝቷል፣ አትጩህበት።
ባሌ ለማለት በቃሽ አንቺ፣ በቃሽ አንቺ ባሌ ለማለት። እኔ ነጋዴ አይደለሁም ባልሰራ ልጅ እኔ ነጋዴ አይደለሁም።
እኔ ቀድሜ እንዳልሰራለሁ።
አንቺ መንደር ነሽ፣ የመንደር ጠላ።
አሁን ግባና ተኛ።
አንቺ የመንደር ጠላ ነሽ። ቆንጂታ ይኸው እኔ ነጋዴ አይደለሁም።
Hello ሳባ፣ ከአንቺ አሁን አንድ አጭር አማርኛ ነው የምፈልገው። ትወጂኛለሽ አትወጂኝም?
አዎ አልወድህም።
እንግዲያውስ ነገ ዮሴፍ 10 ሰዓት መተሽ ቅበሪኝ እሺ?
ነገ ላናግር እፈልጋለሁ።
እሺ። ምን በሰላም ነው? ንገረኛ።
ከልጅነት እስካሁን ድረስ ጓደኛማቾች ነበርን።
ጓደኛዬ ብለኸኝ አታውቅም እኮ፣ ወንድሜ ነበር የምትለኝ። እሺ ቀጥል። እሺ።
ጥሩንም መጥፎንም ነገር አብረን አሳልፈናል።
እናም ከዚህ በኋላ እዚህ ቤት ውስጥ እኔና ሳባ ብቻ እንድንኖር እፈልጋለሁ። ማለትም እንደ ማንኛውም ጤነኛ ፍቅረኛሞች።
ጤነኛ ልክፍት ነው። እወጣለሁ። መጀመሪያም እሷ እዚህ ቤት እያለች እኔ አብሬ አልኖርም ነበር። አትጨናነቅ ፍቅሩ፣ ምንም አትጨናነቅ። መጀመሪያም አመጣጤ እዚህ ለማደር አይደለም። ሰሎሜ ስለ ሆቴሉ ተነጋግራችሁ ቶሎ አሳውቁኝ ስላለች እና ለመነጋገር ነበር የመጣሁት።
እሱንም ቢሆን በአንተ ቦታ ያለውን ስራ ሳባ ተክታ መስራት ስለምችል ያው እንደ ማንኛውም ጓደኛማቾች የሚያስፈልገን ነገር ካለ እደውልልሃለሁ።
እሺ። እና ከዚህ በኋላ የምትፈልገኝ ለማንኛውም ጓደኛ እንጂ በምንም ነገር ላይ አያገባህም እያልከኝ ነው? ከኔ እሷ በለጠችብህ።
እሷ እኮ ወደፊት ሚስቴ ናት።
ሚስቴ አትበል፣ ሚስቴ አትበል፣ ሌባ ነው። አልፈልግም ብላ ነበር።
ማ አላልኩም። እኔ እንደሱ አላልኩም። አሁንም ወደፊትም እወደዋለሁ።
እኔ በጣም የሚያሳዝነኝ ከገንዘብህም ከጊዜህም ሳትሆን መቅረት ነው። ድጋሚ መሞት ትፈልጋለህ?
ነገደ please፣ እኔ ሞኝ አይደለሁም ራሴ የምገለው። ከድሮ ህይወቴ ብዙ ነገር ተምሬያለሁ።
የት አለ የተማርከው? የት አለ በተግባር አሳየኝ። የት አለ የተማርከው? የት አለ? የት አለ?
በቃ ሌላውን ነገር ሌላ ጊዜ እናወራለን። አሁን ግን
ልውጣ። ንገረኝ፣ ልውጣ ወይ?
አዎ ውጣ።
እሺ። አንቺ ወንድ ነሽ፣ አንተ ግን ቀሚስ ልበስ።
Hi guys።
Hi ሰሎሜ፣ ታዲያስ?
Hi ሰሎሜ፣ ታዲያስ?
ሰላም ነው? ነገ ደሴት አለ። መቼም ሰክሮ አድሮ መነሳት አቅቶት።
ነገደ እንኳን ለስራችን ብዙ አስፈላጊነቱ ስላልታየን ከአሁን በኋላ በርቀት ብንረዳ ይሻላል ብለን አስበን ነው።
አዎ ያው ከዚህ በኋላ ስለ ራሳችን ህይወት ነው መጨነቅ ያለብን።
እንዴት እንዴት? ለነገሩ ለራስ የሚጠቅምህን ራስ ታውቃለህ።
ያ ልክ ብለሻል። በዛ ላይ ደግሞ እኔን አግኝቶኛል። እንዴት እንደራበኝ! አስተናጋጅ፣ ኧረ አንድ ሰው ውይ፣ እነዚህ አስተናጋጆች እኮ ሲባሉ
የዛሬው ጉዳያችን ሆቴሉን ዲዛይን የሚያደርግልን አርክቴክተር አግኝቻለሁ። አጋጣሚ ዛሬ ስላልተመቸው ነው። ነገ ከነገ ወዲያ ቢሮ ድረስ ሄደን እናናግረዋለን። ሌላው ጉዳይ ደግሞ ዲዛይኑ ካለቀ በኋላ የሚፈጀውን ገንዘብ አውጥተን ለባንክ proposal ማቅረብ ይጠበቅብናል።
ጥሩ አድርገሻል።
I heard እዚያ ጋር 30% of down ካደረግ the rest 70% ባንክ cover ያደርገዋል።
ቆይ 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 ቆይ፣ አልገባኝም። ምንድነው ሆቴሉ የሁለታችሁ share ነው እንዴ?
አይደለም፣ ሰሎሜ በሙያው ላይ ብዙ ልምድ ስላላት እሷ ናት control የምታደርገው ሆቴሉን።
Okay፣ እንደዛ ጥሩ።
Okay ጥሩ። የተረፈውን ነገር በአግባቡ ቢሮ ተገናኝተን እናነጋግራለን።
እሺ።
እኔ ራሱ እንዴት እንደራበኝ። ይቅርታ።
Hello፣
እንዴት ነህ ነገረ?
ደህና እንዴት ነሽ ሰሎሜ?
ቅድም ፍቅሩና ሳባን አግኝቻቸው ነበር እና ከዚህ በኋላ ጓደኝነታችን በሩቁ ምናምን ነገር አሉኝ።
እንደዛ ሆነ እንግዲህ።
ገንዘብ መጣና ከእናንተ ጓደኝነት ጋር ምን የሚያገናኘው ነገር አለ?
አገናኘው እንግዲህ። ገንዘቡም የራሱ ነው፣ ይጣፍጥለት። ግን አንቺ ብትመክሪው ጥሩ ነው። ልጅቷ አይኑን አውረዋለች።
ለማንኛውም ሰሞኑን አገኘሃለሁ፣ እናወራለን።
እሺ፣ ደህና ደሪ።
ሀሎ፣ ነኛው ማን ልበል? በምን ጉዳይ? እሺ፣ መጣ መጣ። እሺ።
ከታች አንተን እንድናናግር ልከውን ነበር።
አቶ ፍቅሩ ማለት እርሶ ነው?
አዎ ነኝ።
አዎ እኛ ነን። ይቅርታ ልታፈጥነት ትችላለህ? በጣም ቸኩላል።
እሺ፣ ትላንት ከፍርድ ቤት በደረሰን ደብዳቤ በእርሶ አካውንት ያለው ገንዘብ በህገወጥ መልኩ የተከማቸ ስለመሆኑ ጥቆማ ስለቀረበበት ሂሳቡ እንዳይንቀሳቀስ ለጊዜው ታግዷል።
የኔ ማለት ነው። አውቀኛል፣ በደንብ አውቀኛል። ተሳስተህ እንዳይሆን።
እሱን ከኛ ጋር ሳይሆን ከሚመለከተው አካል ጋር ሄዶ ቢጠይቁ ይሻላል። ለጊዜው እቺን ያንብቧት።
ተሳስተህ መሆን አለብህ። ፍርድ ቤት ነው እኮ የሚለው። ታግዷል። እና የት ሄደን መጠየቅ የምንችለው?
እንግዲህ ሂዱና ፖሊስ ጣቢያ አናግሯቸው።
ወይኔ ልጅ ይህ ብር እኮ ጉዳ መጣ እንዴ! ብሩን ያገኘሁት ከአባቴ እኮ ነው።
ያው
ሊሆን ይችላል። ይህን ሰውዬ ታውቀዋለህ?
ፎቶ እንጂ የተነሳሁት እኮ ሌላ ምንም አላረኩም። ደግሞ በመጠጥ ኃይል ነው።
ምንም ያልነበረ አስጠኛ የነበርክ ልጅ ከሰማይ መና የወረደ በሚመስል ገንዘብ ስትጥለቀለቅና በዛ ላይ ደግሞ ከነዚህ አራጣ አበዳሪዎች ጋር የጠበቀ ጓደኝነት መስርተህ ከእነሱም ጋር ስራ ውስጥ በመስራት እንድንጠረጥር አድርጎናል። የመጥሪያ ወረቀትም ለመስጠት ፈልገን አድራሻን ማግኘት ስላልቻልን የነበረው አማራጭ የባንክ ገንዘብን በፍርድ ቤት እንዳይንቀሳቀስ ማሳገድ ነው።
እንዴ!
አሁንም ቢሆን ነገሩ በደንብ እስኪጣራ ድረስ ከሀገር መውጣትም ሆነ የባንክ ሂሳብህን ማንቀሳቀስ አትችልም።
እንዴ! Hello ሰሎሜ፣
ልደውልልህ ስል ነው የደወልከው።
ሰማሽ አይደል ጉዱን?
ምን ስትሉ ተዋውቃችሁ ነው? በእናትህ።
እኔማ ምን አደርጋለሁ ብለሽ ነው? ያ ሰበበኛ ነገደ ነው እንጂ እንደዚህ መዓት ውስጥ የከተተኝ።
እኔ አሁን ለማንኛውም እነሱን አናግሪያቸው እየተመለስኩ ነው።
እባክሽ ነይና እስኪ እንመካከር።
በቃ 5 minutes time. Okay, bye.
እኔ ሸዋ አልወስድም። Hi ሰላም፣ እንዴት ነሽ? Wow ቦርሳሽ በጣም ታምራለች። እኔ ራሴ ትናንት ገዝቻታለሁ። በእውነት እንዴ እኔ እንደውም ሪሉን ነው የገዛሁት። ግቢ።
እንዴት ነሽ ሰሎሜ?
እንዴት ነህ?
ሰሎሜ፣ ገንዘቤ ነገ ከነገ ወዲያ የሚለቀቅ ይመስልሻል?
አይመስለኝም።
አይመስለኝም። እሺ ከነገ ወዲያ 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 ወዲያስ?
ነው።
እንዴ ቢያንስ የተወሰነ ያክል ገንዘብ ይስጡንና ከዛ በኋላ የተቀረውን ሲጣራ ይሰጡ።
አዎ ቢያንስ የዱባይ ትኬቴን ከቆረጥኩ በኋላ ሌላው ቀስ ብሎ ይደርሳል።
እኔ ግን እከሳቸዋለሁ።
እንዲያው በሰው ገንዘብ እንደዚህ ድርቅ ማለት አለ እንዴ?
ዋና ኢንስፔክተር እንደነገረኝ ከሆነ ገንዘቡ ከእነሱ ጋር ግንኙነት እንዳለው ከተረጋገጠ ሙሉ ለሙሉ ለመንግስት ገቢ ይሆንና ፍቅሩም እስከ 20 ዓመት እስራት ይጠብቃል።
የመድኃኒዓለም ያለ 20 ዓመት
ለመንግስት ገቢ ይሆናል።
እስር ቤት ትገባለህ ነው የምትይኝ?
ወይኔ ዱባይ ቀረው ማለት ነው።
ወይኔ።
ሰዎቹ በጣም ከባድ ወንጀሎችን አዲስ አበባ ውስጥ መስራት ከጀመሩ ቆይተዋል። Even ኮኬን በተባለው አደንዛዥ እጽ ራሱ ይጠረጠራሉ። ምን ታደርገዋለህ? አንዳንድ የአዲስ አበባ ሀብታም ገንዘብ ሲያገኝ የሚያደርገውን አያውቅም። ብቻ በቃኝ የሚል ሀብታም ስለሌለ ከ90% በላይ ወደ ሌላ ወንጀል ነው የሚገባው።
ቆይ የፍቅሩ case ተጣርቶ ነፃ ከሆነ ገንዘቡ ለመንግስት ገቢ አይሆንም ማለት ነው አይደል?
Of course የአባቱ ገንዘብ አይደል?
እኮ ይኸው ብሩ እኮ የእኔ ነው።
እሺ እስኪጣራ ድረስ ምን ያህል ጊዜ ይፈጃል?
Well እሱ እንኳን መገመት አልችልም። ዋና ኢንስፔክተር እንደነገረን ከሆነ በተመሳሳይ case ገንዘቡ የተያዘበት አንድ ባለሀብት ከ4 ዓመት በኋላ ነው የተለቀቀለት።
4 ዓመት?
እኮ 4 ዓመት።
እነ እግዚአብሔር አሳይተህ ትነሳኛለህ።
አይዞህ ፍቅሩ፣ እንደሱ አትበል። I'm sure ደግሞ ያንተ case ቶሎ እንደሚያልቅልህ። By the way ለሬስቶራንት የሚሆን አሪፍ ቦታ አገኘሁ። እንደዋወል በቃ።
Thank you ሰሎሜ። Yes, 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 yes.
ምንድን ነው?
ባንክ ያለው ገንዘብ ለረጅም ጊዜ ቢታገድ እንኳን ለቤት መስሪያ ብዬ ለ real estate የከፈልኩት ብር አለ። በቃ አልፈልገውም፣ መልስልኝ እላቸዋለሁ።
ምን ያህል ብር ነው?
እንዴ 300,000 ብር፣ 300,000 ብር።
በጣም ደስ ይላል።
በጣም ሳቢና።
ነገ በጠዋት ወደ ባንክ፣ ከዛ እነሱ የሚሉን መልስ ከሰማን በኋላ ወደ real estate።
አዎ ሳቢና፣ አዎ አዎ።
ታውቃለህ፣ እኔ እናንተ ግን ሀብታም ስንሆን ነው የሚያምርብን።
ኧረ ሳቢና፣ ድሃም ሆነን እኮ ብዙ ሰው ይቀናብን ነበር።
ማነው ደግሞ የሚቀናብን? ይሄ ባለ ሱቁ ሸምሱ።
ሳቢና ግን ምንም ይሁን ምንም እወድሻለሁ።
እኔ ግን ፍቅሩን ነው የምወደው። Hello።
ሀሎ ሳቢና፣
ምን ተባለ?
ምን እባክሽ ለግንባታ የወጣው ብር እንደማይመለስና እንዲሁም ተጨማሪ ከ15 ቀን በኋላ 300,000 ብር መክፈል እንዳለብኝ ነገሩኝ።
ሌላ ተጨማሪ 300,000 ብር
አሉ። እንግዲህ ምን ታደርጊዋለሽ?
በቃ ሌላ መፍትሄ የለውም
አይመስለኝም።
እሺ።
እሺ።
ይቅርታ አቶ ፍቅሩ፣
አቤት።
የ10 ቀን ሂሳብ ስላለበት ይክፈሉ።
እሺ እከፍላለሁ። ሳቢና፣ ሳቢና፣ ሳባ።
እንዴ ከዚችማ እኔ በጣም ነው የማምረው። ና አናግራት።
እሺ ደግሞ ምን ቀረሽ?
ትንሽ ናፍቃኝ ነው የመጣሁት።
እኔ እንደዛ እንደ ፍቅሩ የፋሲካ በግ መስልሻለሁ እንዴ? አታይኝም? ተኩላ መስዬ ተኩላ እኮ ነኝ። ተኩላ ነኝ እወቂ። አታልቅሽ። ለቅሶ መፍትሄ አይሆንም። ይልቁንስ መፍትሄው ምን እንደሆነ ልንገርሽ።
ምንድን ነው መፍትሄው?
አንዴ ጠብቂኝ። አንቺ ወተቱን ቺኳ ጨርሰዋለች።
እራት በልተሃል እንዴ?
አዎ በልቼ ነው የመጣሁት።
ወይን ልጠጣ እያሰብኩ ነበር የመጣው። ትፈልጋለህ?
ማላታይን የለሽም?
እሱንስ ተወው። ኧረ ተረጋጋ።
ዛሬ የተፈጠረውን ነገር ማመን አልቻልኩም።
ብታምንም ባታምንም ተፈጥሯል። ዋናው ቁም ነገሩ ከዚህ በኋላ ምን ማድረግ እንዳለብህ ማሰቡ ነው።
እሱስ ልክ ነሽ፣ ግን በጣም አመሰግናለሁ። እንደዚህ ነገር ተፈጥሮ ሸክም ሆንብሻለሁ ብዬ አስቤ አላውቅም።
ምንም አይደለም። ደግሞ ብታስቸግረኝ ዛሬ ነው።
እሱስ ልክ ነሽ።
ብትቆይ ደስ ይለኝ ነበረ፣ ግን ነገ ጓደኛዬ ከውጭ ስለሚመጣ ትንሽ privacy ያስፈልገናል። መቼም ትረዳኛለህ አይደል? አንተ ስለዛ አይደለ ነገ ለኔ ያልሰጠው። አሁንም ቢሆን ግን አግኝተህ ይቅርታ መጠየቅ አለብህ። ሰዎች ችግርን ይፈሩታል፣ ይጠሉታል። የችግር ጥሩ ጎኑ ግን የሰውን ማንነት ያሳያል። በችግር ጊዜ ከጎንህ የነበረ ሰው በደስታ ጊዜም አያስከፋህም።
ያን ሁላ ነገር አድርጌው አይኔን የሚያየው ይመስልሻል?
እሱንም ካልሞከርከው አታውቀውም እኮ።
የድሮ ፍቅራችን ይሻለን ነበር። ብር መጥቶ አለያየን።
ምናልባት ተምረህ ታልፍበት ይሆናል።
ኧረ አስተምሮኝ ባለፈ።
እንካ ሂድና ቁርስ ብላ።
ይህንማ መቀበል ይከብደኛል።
ከቤት ማባረር ነው የሚከብደው ወይስ 100 ብር መቀበል ነው የሚከብደው?
ነጌ በእናትህ ይቅርታ አድርግልኝ።
ልቀቀኝ። ምን ልታለቅስ ነው እንዴ ደግሞ?
አላለቅስም። እሺ ግን እናንተ ግን በእናትህ ይቅርታ አድርግልኝ።
እና ምን ፈለግ? አንተ የሰው ጥጃ ነህ። ያውም ማንም ሰው የሚነዳው የሰው ጥጃ። አመንክ?
አምኛለሁ የሰው ጥጃ መሆኔ።
ምኑ እንዴ? አመነ አመነ አመነ። ፍቅሩ ጥጃ ነኝ አለ ጥጃ።
Hello ነኝ። Okay፣ በጣም ነው የማመሰግነው። በጣም በጣም እሺ።
የእሷን መልስ ደግሞ ከዚች ላይ አንድ ሶስት ጉርሻ ለኔ።
ፍቅሩ ብላ እንጂ።
እሺ ይበለው።
እንዲህ አይነት ምግብ ከበላን እኮ before Christ አይደለ?
ስማውን በዚህ ላይ ማታ ሽሮ ፍሳችን ላጥ ስናደርግ
ሽሮ ፈሰስ እዚህ ላይ ሽሮ ፈሰስ በልቼ እዚህ ገብተው የአፓርታይድ ጦርነት ይነሳ። ሶሎሜ ተባረኪ።
እኔ ደግሞ ዛሬ የሬስቶራንት መከፈት ምክንያት በማድረግ ምሳ ልጋብዛችሁ ብዬ ነው። ደግሞ በጣም ነው የማመሰግነው ስለረዳችሁኝ።
አረ ምንም ችግር የለውም። ደግሞ ግዴታችን ነው አይደል?
አዎ ነው እንጂ ግዴታችን እኮ ነው። እንዴት ያለ አስማተኛ ምግብ! ውይ ውይ ውይ! ሶሎሜ እጅሽ ይባረክ፣ የጣፈጠ ትዳር ይስጥሽ።
ወደድከ?
እንዴ ወደድከው ብቻ አታይም እንዴ ምላሴ ሲንቀዠቀዥ ውስጥ ይጠራሻል።
ምንድን
ዛሬ አንተ ነው ትከፍለው።
ነጌ?
ከፍርድ ቤት ለፍቅሩ ገንዘቡ እገዳው ተነስቷል።
እኔ አንድ አሪፍ ሀሳብ አለ።
ምን?
የሆቴሉን ስም ማንን በለው?
እሱን አስበንበት በደንብ በስርዓት እናወራለን።
አሁን ወደ ባንክ ወደ ባንክ።
በጣም አመሰግናለሁ። ከዚህ በኋላ የተቸገሩ ሰዎችን ለመርዳት ዝግጁ ነኝ።
ምንም ችግር የለውም። እርዳታህን ከቅርብ ሰው መጀመር ትችላለህ።
ምን ነው አየህ፣ እኔ ረጅ እንጂ ተረጂ አይደለሁም። እሺ
የኔ ብር ማለት ያንተ ብር ነው።
ወደህ ነው እና ይልቅ የምትረዳውን ሰው ላሳይ። ና ና ላሳይ።
እንዴት ነሽ? ሰው
አሞኛል።
ታከምሽ?
ማን ነው የሚያስታምምሽ?
ጓደኛዬ
የት ሄዳ ነው ታዲያ አሁን?
ስራ ነች። 12 ሰዓት ነው የምትመጣው። ፍቅሩ
እባክህን ይቅርታ አድርግልኝ። በሰራሁት በጣም ተጸጽቻለሁ።
ይቅር ባልልሽማ እዚህ ድረስ አንመጣም። መታመምሽን ነገደ ነው የነገረኝ። ይልቁንስ እሱን ይቅርታ ጠይቀው።
ነገደ ይኸውልህ።
አይ አትጨናነቂ፣ ምንም አይደለም።
በእርግጠኝነት ፍቅር ዕውር ነው የሚባለው አባባል እኔን አይተው ያወጡት ነው ይመስለኝ። ከአንቺ ጋር ያሳለፍኩትን ጊዜ አንዱንም ቀን አላማረረውም። Even ራሴን ላጠፋ ያልኩበትን ቀን እንደ ትልቅ መማሪያ ነው የምቆጥረው። ሁሌም ቢሆን ልቤ ውስጥ ትልቅ ቦታ አለሽ። አንቺን በሙሉ ጤነኝነት ማየት የሁልጊዜ ምኞቴ ነው። በምኞትም አልቀረውም። በዚህ ከእግዚአብሔር ጋር ሕይወትሽን አድኝ። እግዚአብሔር ይማርሽ።
እግዚአብሔር ይማርሽ።
አንደኛ
ስራ። እሺ፣ ሁለተኛስ? አሁንም ስራ። እሺ፣ ሶስተኛስ? እንዴ
ምን ነው?
ሶስተኛም ስራ።